የተከበራችሁና የተወደዳችሁ የኢትዮ ከረንት ቤተሰቦቻችን እንደምን አላችሁ? የዕለቱ የዜና እወጃችን እነሆ ጀምረዋል። አዳዲስና ወቅታዊ መረጃ ማስደመጥ ጀምረናል። በቅድሚያ ርዕሰ ዜናዎቹን እነግራችኋለን። አብራችሁን ቆዩ። ኢትዮጵያ በተስፋ ስትጠብቀው የ14 ዓመት ጉዞ የኢትዮጵያ ታላቁ ህዳሴ ግድብ ዛሬ ተመርቋል። በዚህም ጋር ተያይዞ የውጭ ሚዲያዎች ምን አሉ የሚለውንም በሰፊ የዜና ትንታኔያችን አካተነዋል። አሰብ የባህር በራችንን ወደ እናት ሀገር ኢትዮጵያ ለመመለስ የሚሰጠው ግዳጅ ሙሉ በሙሉ ተዘጋጅተናል ሲሉ ብርጋዴር ጄኔራል ቡልቲ ታደሰ ተናግረዋል። ጄኔራሉ ይናገራሉ። አሰብ የባህር በራችንን ለማስመለስ በመቁረጣችን የሚከፋው ካለ ይክፋው፣ ጠላት ያጨበጭብልናል ብለን አይደለም የባህር በር ፋይል የመዘዝነው። ባህር በራችን የምናስመልሰው አሁን ያለው ሰላም ማጣት ምክንያት የኢትዮጵያ የመኖር ያለመኖር ህልውና ጉዳይ ስለሆነ ነው ብለዋል። ይህም ጉዳይ ጠላቶቻችን ማስቆም እንደማይችሉ ተገንዝበዋል ሲሉም አብራርተዋል። የዚህንም የዜና ትንታኔ በሰፊው የምንመለከተው ይሆናል። ኢትዮጵያ ህዳሴ ግድብ ተመረቀ። ጠቅላይ ሚኒስትር አብይ አህመድ የኢትዮጵያን ህብር ብሔራዊ መገለጫ የሆነው ታላቁ የኢትዮጵያ ህዳሴ ግድብ በዛሬው ዕለት መረቁ። ኢትዮጵያን የዘመናት ቁጭት የነበረው ታላቁ የህዳሴ ግድብ ግንባታ ተጠናቆ ምረቃ ስነ ስርዓቱ ላይ በጉባኤ እየተካሄደ ነው። በምረቃ ስነ ስርዓቱ ላይ ጠቅላይ ሚኒስትር አብይ አህመድ፣ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘው ተሻገርና የህዝብ ተወካይ ምክር ቤት አፈ ጉባኤ ታገሰ ጣፎና ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተገኝተዋል። በተጨማሪም በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስራ ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራ፣ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝና የቀድሞ ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ የክልል ርዕሳነ መስተዳድሮችና ሚኒስትሮች ታድመዋል። የጠብታ ሐውልት በህዳሴው ተመርቋል። በህዳሴው ግድብ የተሰራ የጠብታ ሐውልት በቀዳሚ እመቤት ዝናሽ ታየና የባርባዶስ ጠቅላይ ሚኒስትር ሚያ ሞትሊ ተመርቋል። የደም የላብና የውሃ ጠብታ ምልክት የሆነው ሐውልት በህዳሴው ግድብ የህልምና ራዕይ ማሳያ ነው ተብሏል። ሐውልቱ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ለግድቡ ያበረከቱት የደምና የላብ ጠብታ፣ የውሃ ጠብታ ለቁም ነገር የማዋላቸው ምሳሌ ነው ተብሏል። በግድቡ ግንባታ ላይ አበርክቶ የነበራቸው አመራሮች ተሸልመዋል። በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ምረቃ ላይ በግድብ ግንባታ ወቅት በአመራርነት አበርክቶ የነበራቸው አመራሮች ከጠቅላይ ሚኒስትር አብይ አህመድ የክብር ኒሻን ተሸልመዋል። ኢንጂነር ኤፍሬም ወልደ ኪዳን አማከለኝ ከህዳር 2004 ዓ.ም ጀምሮ ጥር 14 2017 ዓ.ም የፕሮጀክቱ ምክትል ስራ አስኪያጅና ኢንጂነር ከማል አህመድ ሱሌማን ከሚያዝያ 2013 ዓ.ም ጀምሮ እስከ ዛሬዋ ድረስ የፕሮጀክቱ ኦፕሬሽን ስራ አስኪያጅ፣ አቶ በላቸው ካሳ ወልዴ በምክትል ስራ አስኪያጅነት ማዕረግ የፕሮጀክቱ site አስተባባሪ ሲሆኑ ኢንጂነር ክፍሌ ሆሮ የፕሮጀክቱ ስራ አስኪያጅ ናቸው። ከዚህም ጋር ተያይዞ ጠቅላይ ሚኒስትር አብይ አህመድ ንግግር ሲያደርጉ በኢትዮጵያ የኒኩለር ኃይል ማመንጫ በቅርቡ ይጀመራል ብለዋል። በዶክተር አብይ አህመድ በቀጣይ ጥቂት ዓመታት ውስጥ 30 ቢሊዮን ዶላር ወጪ ስድስት ግዙፍ ፕሮጀክቶች እንደሚጀምሩ አስታውቋል። ጠቅላይ ሚኒስትሩ ዛሬ ባደረጉ ንግግር ለኢትዮጵያ እድገት ወሳኝ የሆኑ ስድስት ሜጋ ፕሮጀክቶች ይፋ አድርገው በዚህም ፕሮጀክት መካከል አንዱ ለሰላማዊ ዓላማ ብቻ የሚያገለግል የኒኩለር ኃይል ማመንጫ ሲሆን ይህም ፕሮጀክት በቅርቡ እንደሚጀምር ጠቁመዋል። አቀፋዊ መገናኛ ብዙሃን ስለ ታላቁ የኢትዮጵያ ህዳሴ ግድብ ምን አሉ? የኢትዮጵያውያን ህብረ ብሔራዊነት መገለጫ የሆነው ታላቁ የኢትዮጵያ ህዳሴ ግድብ ተጠናቆ ለምርቃት መብቃቱን የዓለም አቀፋዊ መገናኛ ብዙሃን ትኩረትን ስቧል። ሁነቱን ከዘገቡት መገናኛ ብዙሃን መካከል ቢቢሲ፣ ሮይተርስና አሶሲኤትድ ፕሬስ፣ አልጀዚራ፣ ፍራንስ 24 እና ዴይሊ ኔሽን ይጠቀሳሉ። ቢቢሲ በገጹ እንዳሰፈረው ከሆነ የኢትዮጵያን ኩራት ሲል የገለጸው ታላቁ የኢትዮጵያ ህዳሴ ግድብ መመረቁን በይፋ ዘግቧል። ፍራንስ 24 የሆነው የፈረንሳይ የዜና አገልግሎት ኢትዮጵያ ሚሊዮኖች የኤሌክትሪክ ተጠቃሚ የሚያደርጉ ግዙፍ ግድብ ገንብታ አጠናቃለች ሲል ዘግቧል። ኢትዮጵያ ለሚሊዮኖች የኤሌክትሪክ ኃይል ለማዳረስ የሚያስችላትን በአፍሪካ ግዙፍ የሆነው ኃይል ማመንጫ ግድብ መረቀች ሲል ደግሞ የዘገበው ሮይተርስ ነው። አሶሲኤትድ ፕሬስ በበኩሉ ኢትዮጵያውያኑ ተስፋ የሰነቁበት በአፍሪካ ግዙፍ ግድብ ግንባታ ተገንብቶ ተጠናቋል ሲል አስነብቧል። ዴሊ ኔሽን የግድቡ መመረቅ በተመለከተ ባወጣው ዘገባ ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያ አዲስ ዓመት ስጦታ ነው ሲል ገልጾታል። ዴሊ ኔሽን የግድቡ መመረቅ በተመለከተ ባወጣው ዘገባ ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያን አዲስ ዓመት ስጦታ ነው ሲል ገልጾታል። በተመሳሳይም አልጀዚራ፣ ሲኤንኤን እና አፍሪካ የቱርክ አናዶል ኤጀንሲ ጨምሮ በርካታ ዓለም አቀፋዊ መገናኛ ብዙሃን የታላቁ የኢትዮጵያ ህዳሴ ግድብ ምረቃን ዘግበውታል።
አሰብ የባህር በራችን ወደ እናት ሀገሩ ኢትዮጵያ ለመመለስ ለሚሰጠን ግዳጅ ሙሉ በሙሉ ተዘጋጅተናል ሲሉ ብርጋዴር ጄኔራል ቡልቲ ታደሰ ተናገሩ። አሰብ ቀይ ባህር ወደ እናት ሀገሩ ኢትዮጵያ ለመመለስ የሚሰጠን ግዳጅ ሙሉ በሙሉ ተዘጋጅተናል በሚል የአሰብ አይቀሬነት በይፋ ብርጋዴር ጄኔራል ቡልቲ አሳውቀዋል። የአሰብ ጉዳይ ወደ ጫፍ ደርሷል። የኢፌዴሪ መከላከያ እንደ ተቋም መንግስትና እንደ ሀገር መንግስት የኢትዮጵያ ሕዝብን በአጠቃላይ ልክ እንደ ህዳሴ ሁሉ ከዚያ 130 ሚሊዮን የባህር መተንፈሻ የሆነው በሚጢጢዎቹ የሻቢያ ወንበዶች የተነጠቁበት የአሰብ የቀይ ባህር በሩን ለማስመለስ ቆርጦ ተነስቷል። የመመለሱ ማይቀሬነት ማያሻማ ደረጃ ይገኛል ተብሏል። ከባህር ጥያቄ በተመለከተ የኢትዮጵያ ምሁር የሆኑት ኢብራሂም ሙሉሸዋ ባህር በር ጥያቄ ሁሉም ኢትዮጵያ ልቦና ውስጥ ያለ ጥያቄ ነው ብለውታል። ኢትዮጵያ የባህር በር ባለቤትነት ጥያቄዋን በዲፕሎማሲያዊ መንገድ ለማሳካት እየሰራች ትገኛለችም እየሰራችም ነው ብለዋል። ኢትዮጵያ የባህር በር ጥያቄ ዓለም አቀፋዊ ደረጃ እውቅና እያገኘ መጥቷል። የታሪክ መምህርና ተመራማሪ የሆኑት ዶክተር ኢብራሂም ሙሉሸዋ በኢቲቪ 57 የዜና መሰናዶ በዚህ ጉዳይ ላይ ማብራሪያ ሰጥተዋል። ዶክተር ኢብራሂም በዚህ ወቅት እንደገለጹ ከሆነ ኢትዮጵያ የባህር በሯን ያጣችው በተለያዩ ታሪካዊ ክስተቶች እንደሆነ በቅኝ ግዛት ሴራዎች ጭምር መሆኑን ጠቅሰዋል። የባህር በር ጥያቄ በሁሉም ኢትዮጵያ ልቦና ውስጥ ያለ ጥያቄ ነው ብለዋል ተመራማሪው። ኢትዮጵያ በታሪክም ሆነ በሕግ አግባብ የባህር በር ጥያቄ ትክክለኛ መሆኑን አንስተው ዓለም አቀፋዊ ማህበረሰብ ዘንድ ድጋፍ እያገኘ መሆኑን ተናግረዋል። ኢትዮጵያ በዲፕሎማሲያዊ ሆነ መንገድም ሆነ ባህር በር ጥያቄዋ መቀጠል እንዳለባት ጠቅሰው ዜጎች ሆነ ዓለም አቀፋዊ ማህበረሰብ ይህን እንዲረዱ ማድረግ አስፈላጊ መሆኑን አጽንኦት ሰጥተዋል። ኢራን አብዮታዊ ዘብ የሚባለው IRGC የኢራን ደህንነትና የግዛት አንድነት ስጋት ላይ የሚጥል ማንኛውም አይነት ትንኮሳ አሰቃቂ ምላሽ ያገኛል ሲል አስጠንቅቋል። አጥቂዎች ለሚያደርጉት ማንኛውም ጸረ ኢራን ዛቻ ላይ ትንኮሳ በእውነተኛ ቃል ኪዳን ሶስት ዘመቻ ካጋጠሟቸው የከፋ ምላሽ ይጠብቃቸዋል ብለዋል። የኢራን ጦር ኃይሎች ለአሜሪካና እስራኤል ጥቃት ቆራጥ ምላሽ ለመስጠት ተዘጋጅተዋል። አሜሪካና እስራኤል ደግሞ ወደ ጦርነት ለመመለስ ዝግጅት እያደረጉ ይገኛሉ። ባለፉት ቀናት ከፍተኛ ቁጥር ያላቸው የአሜሪካ ጦር ነዳጅ ታንክ ጦር አውሮፕላኖች ወደ መካከለኛው ምስራቅ ገብተዋል። ይህ ወታደራዊ እንቅስቃሴ ኢራን ጋዛ ወይም ሊባኖስ ላይ መጠነ ሰፊ ዘመቻ ለማድረግ እየተዘጋጀች እንደሆነ ማሳያው ነው። እስራኤል ያጠቃችው ከኢራን ሰው ባገኘችው መረጃ ስትል ኢራን አሁን ሾልኮ በወጣው መረጃ እየተናገረች ነው። የኢራን ከፍተኛ ጄኔራሎች የኒውክለር ሳይንቲስቶችን የኢራን የኒውክለር መርሃ ግብር ጣቢያዎች ላይ ያነጣጠረ ጥቃት ከውስጥ በመሆን እየሰለሉ ለእስራኤል የስለላ ድርጅት መረጃ በማቀበል ያስደበደበው ኢራናዊ የኒውክለር ሳይንቲስት መሆኑን ታውቋል። የፍትህ አካላት የዜና ማሰራጫ ሚዛን ረቡዕ ዕለት እንዳስታወቀው ቫዲ ለእስራኤል በመሰለልና በእስራኤል በሰኔ ወር እስላማዊ ሪፐብሊክ ላይ ባካሄደችው አየር ጥቃት የተገደለ የኒውክለር ሳይንቲስት መረጃ በማስተላለፍ የተከሰሰ ሲሆን በሀገር ክህደት የተከሰሰው ሰው በሞት መቀጣቱን የመንግስት መገናኛ ሚዲያ ዘግቧል። ሚዛን እንደዘገበው ከሆነ የሞት ፍርድ የተፈረደበት ቫዲ በኢራን አስፈላጊና ቁልፍ ድርድሮች ውስጥ በአንዱ ውስጥ ሰርቷል። በሀገር የውስጥና የውጭ ደህንነት በርካታ ወንጀሎችን ፈጽሟል። ይህ በህዝብ ጸጥታ ላይ ከፍተኛ መስተጓጉል ፈጥሯል ብሏል። በአሚር ከቢር የቴክኖሎጂ ዩኒቨርሲቲ የኒውክለር ኢንጂነሪንግ የዶክተር ዲግሪያቸውን ያገኙት ቫዲ የሞት ፍርድ ከተፈረደባቸው በኋላ ሰጡት በተባለ የፍትህ አካላት የዜና ማሰራጫ በተላለፈ የቪዲዮ እምነት ክህደት ቃል የኒውክለር ቁሳቁሶች ወደ ዩራኒየም መለወጥ facility USF እና የነዳጅ ማምረቻ ፋብሪካ FMP መግባትና መውጣት በመግለጽ ይህ መረጃ ለነሱ በጣም አስፈላጊ እንደነበር ብሏል። አክለው ከሞሳድ ወኪሎች ጋር አምስት ጊዜ እንደተገናኘ፣ ሞሳድ በጥብቅ ይፈልጋቸው የነበረ ቁልፍ መገልገያዎች ፎርድንና ናታንዝ የዩራኒየም ማበልጸጊያ ፋብሪካዎች መረጃዎች ነበሩት። ለዚህ መረጃ ልክ ያለው ይህምና ስለ ፎርድ እንደማውቀው ነገርኳቸው። እነሱ የሞሳድ ወኪል ሁሉንም ነገር እንዲልክ ነግረውኛል ሲል ቫድ በአየር ላይ እንደሚሰራ የኑዛዜ ቪዲዮዎች በገለጸው ላይ ተናግሯል። ቫድ በቪያን በነበረው ወቅት በእስራኤል የስለላ አገልግሎት ጋር አምስት ጊዜ እንደተገናኘና ለአገልግሎቱ ክፍያ ለመቀበል ሚስጥራዊ አካውንት እንዲከፍቱ እንደተጠየቀው በቪዲዮ ላይ አንድ ድምፅ ተናግሯል። ተከሳሹ በቪዲዮ ላይ ሞሳድ የረጅም ጊዜ ትብብር ካጠናቀቀ የውጭ ፓስፖርት ቃል እንደተገባ ተገልጿል። ቫድ የሀገሪቱ ከፍተኛ የኒውክለር አካል በሆነው በኢራን አቶሚክ ኢነርጂ ድርጅት ውስጥ የኒውክለር ተመራማሪ እንደነበረ በሰነድ ውስጥ ማግኘታቸው የገለጹ ባለስልጣኖቹ እንዳሉት ከሆነ የኢራን ጠቅላይ ፍርድ ቤት የስር ፍርድ ቤቶች የቅጣት ውሳኔ በማጽደቅ ሁለቱም ሰዎች ከመገደሉ በፊት ሙሉ ሕጋዊ አካሄዶችን መከተል ሚዛኑን ዘግቧል። በዚህ ዓመት ለእስራኤል በመሰለል የተፈረደባቸው ኢራናውያን ላይ የሚደርሰው ግድያ ከፍተኛ ሁኔታ እየጨመረ የተነገረ ሲሆን ከቅርብ ጊዜ ወዲህ ቢያንስ 8 ሰዎች የሞት ፍርድ ተፈርዶባቸዋል ሲል የዜናው የመንግስት ብሮድካስት IRIB ዘግቧል።